ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። በትግራይ ለ2 ዓመታት ያህል የኢንተርኔትና የስልክ አገልግሎት በመቋረጡ ምክንያት የ6 ሚሊዮን ሕዝብ ድምፅ እንደታፈነም ሮይተርስ አስታወቀ። የብልጽግና ስርዓት ትግራይን ከዓለም ነጥሎ ከስልክና ኢንተርኔት አቆራርጦ 6 ሚሊዮን የትግራይ ሕዝብን በጨለማ እየጨፈጨፈው መሆኑ የሮይተርስ ዘገባ አመላክቷል። በዝርዝር ወደ እናንተ የምናደርሰው መረጃችን ነው። በዴሳ ግንባር ተሰልፈው ወደ ትግራይ ዋና ከተማ መቀለ ለመግባት ያሰፈሰፉ ቅጥረኞች የኤርትራ ወታደሮች እጅግ ከፍተኛ ኪሳራ እንደደረሰባቸው ተናገሩ። በዋልንበት ጦርነት አብረውን የነበሩ በርካታ የአምባገነኑ ስርዓት ወታደሮች አልቀዋል ሲሉ በዴሳ ግንባር የተማረኩ የአምባገነኑ ኢሳያስ አፈወርቂ ቅጥረኛ ወታደሮች ምስክርነታቸውን ሰጥተዋል። ዝርዝሩን ይዘናል፣ የምታደምጡት ይሆናል። የኢትዮጵያ አየር መንገድ በትግራይ ዘር ማጥፋት ጦርነት ዋና የሎጂስቲክስ ማጓጓዣ ሆኖ ማገልገሉ በሲኤንኤን ምርመራዊ ዘገባ ያጋለጠችው ኒዒማ ኤልባጊር የዜና ዘጋቢ ፊልም ሽልማት መብቃቱ ተገለጸ። የኢትዮጵያ መንግስት በትግራይ ላይ የከፈተውን የዘር ማጥፋት ጦርነት የጦር መሳሪያዎችና የኢትዮጵያ ወታደሮች ወደ ጎረቤት ሀገር ኤርትራ ለማጓጓዝ የሀገሪቱን ዋና የንግድ አየር መንገድ ተጠቅሞበታል ሲል በሲኤንኤን የምርመራ ዘገባ ያጋለጥበት የዓመቱ የላቀ ምርምር ተብለዋል። ዘገባው በወቅቱ ይዞት የወጣውን መረጃም በውስን መልኩ እንዳስሰዋለን። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በትግራይ ለ2 ዓመታት ያህል የኢንተርኔትና የስልክ አገልግሎት በመቋረጡ ምክንያት የ6 ሚሊዮን ሕዝብ ድምፅ እንደታፈነም ሮይተርስ አስታወቀም። የብልጽግና ስርዓት ትግራይን ከዓለም ነጥሎ ከስልክና ኢንተርኔት አቆራርጦ 6 ሚሊዮን የትግራይ ሕዝብ በጨለማ እየጨፈጨፈው መሆኑ ነው የሮይተርስ ዘገባ ያመላክተው። ሌላው ቢቀር በቅርቡ በአሜሪካ ኦሪገን ግዛት የተካሄደው የዓለም አትሌቲክስ ሻምፒዮና ላይ ለሀገሪቷ ወርቅ ያመጣችላት አትሌት ጎይትቶም ገብረስላሴን ጨምሮም ትግራዊት በመሆኗ እንደ ሌሎች የትግራይ ተወላጆች በስልክና ኢንተርኔት መከልከል ምክንያት እያለቀሰች ስለ ወላጆቿ ሁኔታ ማስታወሱ አስታውሷል። ስለ ወላጆቿና የድል ባለቤትነቷን ስትጠየቅ መግለጽ አቅቷት እንባዋን እንደቀደማት የገለጸው የቶማስ ሮይተርስ ፋውንዴሽን ዘገባም በድሉ ሌሎች ኢትዮጵያውያን እንደተደሰቱ ሁሉ ወላጆቿን ማሸነፏ አይቶ ቢደሰቱም ምንኛ በታደልኩ ስትል እንባዋን እየጠረገች የተናገረችበትን ክስተት በዘገባው አስፍሯል። በትግራይ ውስጥ ያለው እያንዳንዱን የትግራይ ተወላጅ እንደ ጦር ያየውና ከምድረ ገጽ ለማጥፋት የጄኖሳይድ ጦርነት ያወጀበት አብይ አህመድ ጦርነቱን ገና በ2020 እንደ አውሮፓውያን አቆጣጠር ጀምሮ ለ2 ዓመት ያህል የኢንተርኔትና የስልክ አገልግሎት እንዳታገኝ አድርጓታል ብለዋል የሮይተርስ ዘገባው። ጦርነቱ ለወራት ከዘለቀው ሰብአዊ እርቅ በኋላ ባለፈው ነሐሴ ወር አጋማሽ ላይ እንደገና መቀጠሉን ያስታወሰው ሮይተርስ ይህንንም የትግራይ ኮሚኒኬሽን ግንኙነቱ ጉዳይ ወደ ነበረበት ለመመለስ የነበረውን ተስፋ ማጨለሙን አሳውቀዋል። እንኳን ከትግራይ ምድር የወጡ ተራ ዜጎች የዓለም ትልቁ ጤና ተቋም ኃላፊ የሆኑት ዶክተር ቴድሮስ አድሃኖም ገብረ ኢየሱስም አገር ቤት ያሉ ዘመዶቻቸውን ማግኘትም ሆነ ገንዘብ መላክ እንዳልቻሉ በመግለጽ ነገርየው እጅግ የከፋ መሆኑ አሳውቀዋል። የትግራይ የስልክና ኢንተርኔት መዘጋት በተመለከተም ከማራቶኗ የዓለም ሻምፒዮኗ አትሌት ጎይቲቶም ገብረስላሴ በተጨማሪም በተደጋጋሚ በዓለም አቀፍ መድረክ ያጋለጡት ዶክተር ቴድሮስ አድሃኖም ይገኙበታል። ዶክተር ቴድሮስ አድሃኖም በቅርቡ በለንደን በተደረገው የዜና ኮንፈረንስ ላይ በትግራይ ካሉ ቤተሰቦቻቸው ውስጥ ማን እንደሞተ ወይም ማን በሕይወት እንዳለ እንኳን አላውቅም ማለታቸው የችግሩ አሳሳቢነት ምን ላይ እንደደረሰ ያሳያል ብለዋል ሮይተርስ በዘገባው። በትግራይናም በሌሎች የኢትዮጵያ አካባቢዎች እየተደረገ ባለው እረፍት የሌለው ጦርነት ለመግታት እየተጠቀሙበት ነው ብሎ የሀገሪቱ መሪ አብይ አህመድ ቢናገርም ነገር ግን ቴሌውና ኢንተርኔቱ መዝጋት እንደ ጦር መሳሪያ እየተጠቀመበት መሆኑ አመላክቷል። በአፍሪካ ቀንድ ጉዳዮች ላይ የፖለቲካ ተንታኝ የሆኑት ጎይቶም ገብረ ልዑል የግንኙነትና ሌሎች መሰረታዊ አገልግሎቶች ከሁሉም በላይ ደግሞ የሰብአዊ እርዳታዎች ተደራሽነት የኢትዮጵያ መንግስት በግልጽ እንደ መደራደሪያና እንደ ጦር መሳሪያ መጠቀሙን ገልጿል ብለዋል። እንደ ኢትዮጵያ ያሉ በአምባገነን መንግስታት የሚመሩ ሀገራት በተራቀቀ መንገድ የኢንተርኔትና የስልክ በመዘጋት ረጅም ጊዜ የሚቆይ ሰዎችን እና የኢኮኖሚን የሚጎዳ ተጋላጭ ቡድኖችን በዓለም አቀፍ ደረጃ ያነጣጠረ ሆኗል ሲል አክሰስ ናው የተባለ የዲጂታል መብት ተሟጋች ድርጅት መግለጹን ያሳወቀው ሮይተርስ በዚህም ባለፈ ዓመት ብቻም በ30 ሀገራት ለ182 ያህል የኢንተርኔት መዘጋት መዝግበዋል ሲል አሳውቀዋል። በኢትዮጵያና በትግራይ የኢንተርኔትና የስልኮች መቆራረጥና መዝጋት መረጃን በመቆጣጠርና በማጣራት እንደ ጦር መሳሪያ ጥቅም እየዋለ መሆኑን የጠቆመው ዘገባው በዚህም ጋዜጠኞችና አክቲቪስቶችን የሚያሳድድበት መሳሪያ ሆነዋል ብለዋል። ምንም አይነት የግንኙነት መሳሪያ እንዳይኖራት የተደረገችው ትግራይም ለማንኛውም አይነት ስራ ለመስራት የሳተላይት ስልኮች ብቻ ለመጠቀም መገደዳቸውን አሳውቀዋል። ዓለም አቀፉ የቀይ መስቀል ኮሚቴ ለአካባቢው ነዋሪዎች የሳተላይት የስልክ አገልግሎትን እንደሚሰጥ የጠቆመው መረጃው በዚህ ዓመት እስካሁን ድረስ ወደ 116,000 የሚጠጉ የስልክ ጥሪዎችንና የቃል መልእክቶችን ማስተላለፉ የድርጅቱ ቃል አቀባይ አሎና ሲኔንኮ መግለጹን ይፋ አድርገዋል። ከዚህ የተነሳ ነው እንግዲህ የብልጽግና ስርዓት ከ6 ሚሊዮን በላይ ህዝብ ለማጥፋት የስልክና የኢንተርኔት መሳሪያዎችን እንደ ጦር መሳሪያና የዲፕሎማሲ ማክሸፊያ መንገድ አድርጎ የተጠቀመባቸው ሲል ደምድመዋል ሮይተርስ በዘገባው። በዴሳ ግንባር ተሰልፈው ወደ ትግራይ ዋና ከተማ መቀለ ለመግባት ያሰፈሰፉ ቅጥረኞች የኤርትራ ወታደሮች እጅግ ከፍተኛ ኪሳራ እንደደረሰባቸው ተናገሩ። በዋልንበት ጦርነት አብረውን የነበሩ በርካታ የአምባገነኑ ስርዓት ወታደሮች አልቀዋል ሲሉ በዴሳ ግንባር የተማረኩ የአምባገነኑ ኢሳያስ አፈወርቂ ቅጥረኛ ወታደሮች ምስክርነታቸውን ሰጥተዋል። የኤርትራ ሰራዊት የአምባገነኑ ኢሳያስ ተልእኮ ተሸክሞ በማይመለከተውና ዓላማ በሌለው ጦርነት ገብቶ ማለቅ እንደሌለበት በዴሳ ግንባር የተማረኩ የኢሳያስ ቅጥረኛ ሰራዊት አክለው ገልጸዋል። የአምባገነኑ ኢሳያስ ሰራዊት አዛዦች የትግራይ ሰራዊት ከያዛችሁ በሕይወት አትቆይም የሚልና ሌሎች ፕሮፓጋንዳዎችን እየነዛም ኤርትራውያን በማይመለከታቸው ጦርነት እንዲያልቁ እያደረገ መሆኑ ምርኮኞቹ ከDW International TV ጋር በነበራቸው ቆይታ ገልጸዋል። በመሆኑም ኤርትራውያን ወጣቶች የትግራይ መንግስት ያደረገላቸውን ጥሪ ተከትለው እጃቸውን ለትግራይ ሰራዊት እንዲሰጡ አሊያም አፈሙዛቸው አዝረው አምባገነኑ ስርዓት እንዲታገሉ ጥሪያቸውን አስተላልፈዋል። በበራህል አቅጣጫም መቀለ ለመግባት ያቀደው የአምባገነኑ ኢሳያስ አፈወርቂ ሰራዊትም በተመሳሳይ መንገድ በጀግናው የትግራይ ሰራዊት መደምሰሱን ምርኮኞቹ ገልጸዋል። ይህንን ያሉት ወደ ምርኮኞች ማዕከል የሚገቡ አዳዲስ የሻዕቢያ ምርኮኞች ወታደሮች ናቸው። የትግራይ ሰራዊት በሁሉም ግንባሮች የተከፈተበትን ጦርነት እያሳየው ባለው የመከላከልና የጸረ ማጥቃት ብቃት እንቅልፍ የነሳው የኤርትራው አምባገነን መሪ ኢሳያስ አፈወርቂ የትግራይ ከተሞችን አጥፍቼ ልጥፋ በሚል ፋሽስታዊ የሽብር ተግባር ላይ ተጠምደዋል። ለዚህም አዲስ አበባው መሪ መልካም ፈቃድ ታክሎበት የትግራይ ከተሞች በአብይ አህመድ ድሮንና በኤርትራ ሚጎች የጥቃት ሰለባ እየሆኑ ይገኛሉ። የኢትዮጵያ አየር መንገድ በትግራይ ዘር ማጥፋት ጦርነት ዋና የሎጂስቲክስ ማጓጓዣ ሆኖ ማገልገሉ በሲኤንኤን ምርመራዊ ዘገባ ያጋለጠችው ነዒማ ኤልባገር የዜና ዘጋቢ ፊልም ሽልማት መብቃቱ ተገለጸ። የኢትዮጵያ መንግስት በትግራይ ላይ የከፈተውን የዘር ማጥፋት ጦርነት የጦር መሳሪያዎችና የኢትዮጵያ ወታደሮች ወደ ጎረቤት ሀገር ኤርትራ ለማጓጓዝ የሀገሪቱን ዋና የንግድ አየር መንገድ ተጠቅሞበታል ሲል በሲኤንኤን የምርመራ ዘገባ ያጋለጡበት የዓመቱ የላቀ ምርምር ተብሏል። ዝርዝር ዘገባዎችን ምን ይሉ ነበር ገላጭ በሆነ መንገድ ወደ እናንተ ለማቅረብ ወደድን። ለሽልማት የበቃው የሲኤንኤን የምርመራ ዘገባም የአየር መንገዱ የካርጎ ሰነዶችና መገለጫዎች እንዲሁም የአይን እማኞችና የፎቶግራፍ ማስረጃዎችን ጨምሮ በማቅረብ እንደ አውሮፓውያን አቆጣጠር በህዳር 2020 በመጀመሪያዎቹ ቀናቶች ጨምሮ በርካታ የኢትዮጵያ አየር መንገድ አውሮፕላኖች በአዲስ አበባ የቦሌ ዓለም አቀፍ አውሮፕላን ማረፊያና በኤርትራ ከተሞች በአስመራና በመሳዋ አየር ማረፊያዎች መካከል የጦር መሳሪያዎች ተጓጉዘዋል ሲል ነበር ያሳወቀው። በዓለም አቀፉ የሲቪል አቪዬሽን ሕግ መሰረት የሲቪል አውሮፕላኖች ላይ ወታደራዊ አገልግሎቶች የሚል የጦር መሳሪያ ዝውውርን የሚከለክለውን በረራዎች የዓለም አቀፉ የአቪዬሽን ሕግ የሚጥስ ነው መሆኑም አመላክተዋል። የኢትዮጵያ አየር መንገድ በአፍሪካ አህጉርናም በመላው ዓለም የሚገኙ መንገደኞችን በማጓጓዝ በዓመት በቢሊዮን የሚቆጠር ዶላር የሚያመነጭ የመንግስት የኢኮኖሚ ኃይል ሲሆን የዓለም ከፍተኛ የአቪዬሽን ቡድን የሆነው የስታር አሊያንስ አባል መሆኑም ይታወሳል። አየር መንገዱ የጦር መሳሪያዎችን ስለመጓጓዝ ከዚህ በፊት የወጡትን ዘገባዎች በተደጋጋሚ መካዱን ያመለከተው ለሽልማት የበቃው የሲኤንኤን የምርመራ ዘገባም በሲኤንኤን ዘገባ ላይም በተደጋጋሚ የስም ማጥፋት ዘመቻ እንደከፈተበት ያሳውቃል። ከዚህ ቀደም ከግማሽ ሚሊዮን በላይ ሰዎች በዘር ማጥፋት ጦርነት እንደሞቱ ያስታወሰው በነዒማ ኤልባገርና ሌሎች ሶስት ባልደረቦቹ የተጠናከረው የሲኤንኤን የምርመራ ዘገባ በእኔ ደግሞ አደገኛ የሚባል ስም ማጥፋትና ማስፈራራት ቢደርስብኝም የኢትዮጵያ አሳፋሪ ገመናም አሁንም ማጋለጥ እቀጥላለሁ ብላለች ነዒማ ኤልባገር። ከህዳር 9 እስከ ህዳር 28 ባሉት ጥቂት ቀናት ብቻ የኢትዮጵያ አየር መንገድ ወደ ኤርትራ ያጓጓዘበት የጦር መሳሪያና ጥይቶችን ምክንያት በ10 ሺዎች የሚቆጠር ዶላር ከኢትዮጵያ መከላከያ ሚኒስቴር መከፈሉን ሲኤንኤን አጋልጦ ነበር። የግል ደህንነታቸውን በመፍራት ስማቸው እንዳይገለጽ የፈለጉ አሁን በስራ ላይ ያሉና የቀድሞ የኢትዮጵያ አየር መንገድ ሰራተኞች በረራዎቹ ከዚህ ቀን በፊት ቢቀጥሉም ወደ ኤርትራ የሚደረጉ አብዛኞቹ የጦር መሳሪያ ጉዞዎች በህዳር ወር ነው ብለው መናገራቸው አሳውቀዋል። የአየር መንገዱ ሰራተኞች ለሲኤንኤን እንደተናገሩት በረራዎቹ በአደባባይ እንዳይታዩ ሰራተኞቹ በአውሮፕላን ላይ ያለውን የ ADS-B ምልክት በእጅ ማጥፋት እንደሚቻልና ሁለቱ የሰዎችና ማጓጓዣ የካርጎ በረራዎችን የጦር መሳሪያና ሰራዊት ሲያጓጉዝ እንደነበረም ደርሼበታለሁ ብለዋል። በረራዎቹ ብዙውን ጊዜ የተመደቡት ተመሳሳይ የበረራ ቁጥር ሲሆን በዋናነት ET 3312፣ ET 3313፣ ET 3314 ሲሆኑ ሲኤንኤን የተመለከታቸው የካርጎ ፋይሎች ውስጥ የተጠቀሱት ሁሉም አውሮፕላኖች የአሜሪካ ሰራሽ ቦይንግ አውሮፕላኖች መሆናቸውም ጠቅሷል። አየር መንገዱ ከግዙፉ የአሜሪካ አቪዬሽን ጋር የረጅም ጊዜ ግንኙነት አለውም ተብሏል። የኢትዮጵያ አየር መንገድ ሰራተኞች ወደ አስመራ በሚደረጉ በረራዎች ሌሎች የአየር መንገድ ሰራተኞች የጦር መሳሪያና ወታደራዊ ተሽከርካሪዎችን ሲጭኑና ሲያራግፉ መመልከታቸውም ገልጸዋል። ጥቂቶች ሰራተኞች ደግሞ ራሳቸው አውሮፕላኖች ላይ መሳሪያውን ለመጫን እንደረዱ የገለጸው ሲኤንኤን የእነኚህ ሰራተኞች የኢትዮጵያ አየር መንገድ መታወቂያ ካርድ አይቶ ማንነታቸውንም አረጋግጧል። ይህንን አስመልክታ ዘገባውን በወቅቱ ያቀረበችው ነዒማ ኤልባገርም ባጭሩም በዚህ መልኩ መመልከት ይቻላል።
And the Emmy goes to
CNN can reveal, based on documentary evidence and witnesses' accounts, Ethiopian Airlines has been transporting weapons between Ethiopia and Eritrea since the beginning of the war in Ethiopia that has seen thousands killed. According to aviation experts, this would constitute a violation of aviation law.
አንድ የቀድሞ ሰራተኛም ለሲኤንኤን እንደተናገሩት በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሽጉጥና አራት ወታደራዊ ተሽከርካሪዎችን ወደ ቤልጂየም ሊበር በነበረው የኢትዮጵያ አየር መንገድ የጭነት አውሮፕላን ላይ እንዲጭን ታዘዋል ብለዋል። መኪኖቹ የተኳሾች መቆሚያ ያላቸው ቶዮታ ፒክአፕ ነበሩ ሲል ሰራተኛው ተናግረዋል ብለዋል ሲኤንኤን በዘገባው። በርካታ የአቪዬሽን ባለሙያዎችን ያነጋገረው ሲኤንኤን የኢትዮጵያ አየር መንገድ በተለምዶ የቺካጎ ኮንቬንሽን በመባል የሚታወቀው ዓለም አቀፉ የሲቪል አቪዬሽን ኮንቬንሽን ጥሰዋል ብለዋል። ይህም የንግድ አጓጓዦች የጦርነት ጥይቶችን ወይም የጦር መሳሪያዎችን እንዲያጓጉዙ የሚከለክለው ሕግ መሆኑም ጠቁመዋል። በሄግ የአየርና የጠፈር ሕግ ፕሮፌሰር የሆኑት ፓብሎ ሜንዴዝ ዴሊዮን ለሲኤንኤን እንደተናገሩት እነዚህ በረራዎች የንግድ በረራዎች እንደነበሩና ወታደራዊ ወይም የመንግስት አውሮፕላኖች ሳይሆኑ አውሮፕላኖቹ የኢትዮጵያ አየር መንገድ የንግድ በረራ ቁጥር መያዙን ጨምሮ በርካታ ምልክቶች ስላሉ ከፍተኛ የሚባል ወንጀል መሆኑ ጠቁመዋል ብለዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በትግራይ ለ2 ዓመታት ያህል የኢንተርኔትና የስልክ አገልግሎት በመቋረጡ ምክንያት የ6 ቢሊዮን ሕዝብ ድምፅ እንደታፈነ ሮይተርስ አስታወቀም። በዴሳ ግንባር ተሰልፈው ወደ ትግራይ ዋና ከተማ መቀለ ለመግባት ያሰፈሰፉ ቅጥረኞች የኤርትራ ወታደሮች እጅግ ከፍተኛ ኪሳራ እንደደረሰባቸው ተናገሩ። የኢትዮጵያ አየር መንገድ በትግራይ ዘር ማጥፋት ጦርነት ዋና የሎጂስቲክስ ማጓጓዣ ሆኖ ማገልገሉ በሲኤንኤን ምርመራዊ ዘገባ ያጋለጠችውን የኢማ ኤልባግር የዜና ዘጋቢ ፊልም ሽልማት መብቃቱ ተገለጸ። የሚሉና ሌሎች መረጃዎችን አጋራናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።